ሰላም ጤና ይስጥልን። እንዴት ናችሁ? እንደምናችሁ የተከበራችሁ የፖድካስቱ ቤተሰቦች በያላችሁበት ሰላም ሁኑ። የዛሬውን ፕሮግራም ደግሞ ይዘን መጥተናል። ከፖድካስቱ የክረምት የተጫዋቾች ዝውውር እንግዲህ ጠንከር ብሎ እየተከናወነ ነው የሚገኘው። እንደምታውቁት ይሄ የቡድኖች የቅድመ ውድድር ዓመት ዝግጅት ቡድኖች ራሳቸውን ለማየት በተለይ season ን ከመጀመራቸው በፊት በ season ውስጥ ያሉትን ክፍተቶቻቸውን፣ በ season ውስጥ ያሉትን ጥንካሬዎቻቸው ለይተው ለማወቅ የሚጠቅማቸው ነው። ለዚህ ነው በጣም extensive የሆኑ ጨዋታዎች፣ የ training ጊዜዎች፣ ጉዞዎችን የሚያደርጉት። ይሄ ከፍተኛ የሆነ energy የሚፈልግ ጊዜ ነው። Refueling ነው። ማለትም መሙላት የሚገባቸውን ነገር እንደ recharging፣ እንደ ባትሪ የሚሞሉበት ጊዜ ነው። የቡድን ዝግጅቶቻቸው ከድክመቶቻቸው ከጥንካሬዎቻቸው ጋር እንዴት አብሮ መሄድ ይችላሉ፣ ድክመቶቻቸውን እየቀነሱ እንዴት መሄድ ይችላሉ የሚለውን ነገር የሚያዩበት ነው። እንደምታውቁት በእግር ኳስ አብዛኛውን ጊዜ ስህተቶችን ማጥፋት አይቻልም። በእግር ኳስ ማድረግ የሚቻለው ስህተትን መቀነስ ነው። በስህተት ቅነሳዎች ውስጥ የስህተት መቀነሻ መንገዶችን ማብዛት ነው። ለምሳሌ በተጫዋቾች quality፣ የተጫዋቾች quality ን handle የሚደረግበት መንገድ፣ የቡድን structure የሚገነባበት፣ ቢፈርስ የቡድን structure ኡ እንደገና የሚጠብቁበት structure protect የሚደረግበት መንገድ አላቸው። ለዚህ ነው እንግዲህ አሁን በጣም ብዙ ትኩረቶች፣ በጣም ብዙ ስራዎች እየተሰሩ የሚገኘው። ከነኚህ መንገዶቻቸው መካከል እንግዲህ የ pre-season ጨዋታዎች ይገኙበታል። ያው የ pre-season ጨዋታዎች ዛሬ ትልልቅ ጨዋታዎች ይደረጋሉ። በነገራችን ላይ ከነኚህ ዛሬ ከሚደረጉ ጨዋታዎች ውስጥ የለንደን ደርቢ ጨዋታ ይደረጋል። አርሰናል ከቶትንሃም ሆትስፐርስ ጋር ቀን 8 ሰዓት ተኩል ላይ ጨዋታቸውን ያደርጋሉ። ይህ በጣም ተጠባቂ ጨዋታ ነው። ስለዚህ ጨዋታና በተለይ ስለ ቪክቶር ዮኬሬሽ በመጀመሪያዎቹ 2 ቀናት የ training ጊዜያቶቹ በርካታ የአርሰናል ተጫዋቾችን አስደምሟል። ይህ ተጫዋች ጎሎችን የሚያስቆጥርበት መንገድ፣ space የሚፈልግበት መንገድ፣ የተከላካይ መስመር ተጫዋቾችን የሚረብሽበት መንገድ አርሰናል ከዚህ በፊት አጥቶት የነበረውን ነገር በተለይ በትክክለኛ በ9 ቁጥር ተጫዋች ባህሪ ላለፉት 2 ዓመታት በጣም ይቸገር ነበርና ይሄ ጉዳት፣ ወጥነት ቡድኑን እጅግ በጣም ያስቸግረው ነበርና ይህን ግን በመጀመሪያዎቹ ቀናት የልምምድ ጊዜዎቹ ይሄ ተጫዋች አሳይቷል። ስለዚህ በስፋት የምንመለከተው ጉዳይ ይኖራል። በተለይ ተጫዋቹ እሱም እንደተናገረው 14 ቁጥር ማሊያን የወሰደበት የራሱ ምክንያት አለው። ይሄ ምክንያቱ የቴሪ ዳንኤል ኦንሪን ታሪክ ለመጋራት ሳይሆን የራሱን ታሪክ ለመስራት፣ ሄንሪ በራሱ ታሪክ የራሱ ቀለም የነበረው የራሱ ታሪክ ያለው ትልቅና ስኬታማ ኳስ ተጫዋች እንደሆነ ገልጿል። ግን ደግሞ ይሄን ቁጥር መውሰድ ለእኔ ይሄ the proudest moment ነው ብሏል። በቃ ትልቅ ክብር ያለው ጊዜ ነው ለእኔ ብሏል። በእንቅስቃሴ አርሰናል ከሚፈልገው ነገር ጋር ለመገናኘት አንዳንዴ motivational የሆኑ ነገሮች በጣም አስፈላጊ ናቸው። አርሰናል በሚኬል አርቴታ ስር ከሚታወቅባቸው የስልጠና መንገዶቹ መካከል አንዱ በአእምሮ ተጫዋቾች ጠንካራ ሆነው በስነ ልቦናው ተጋጣሚዎችን በልጠው እንዲዘጋጁ የሚደረጉበት መንገድ አለ። ይህም መንገድ የሚደግፉ ተጫዋቾች ይፈለጋሉ። ከነኚህ ተጫዋቾች መካከል አንዱ ይሄ ቪክቶር ዮኬሬሽ የሚባለው ተጫዋች ነው። ትናንትናና ከትናንትና ወዲያ በነበሩት የልምምድ ቀናቶቹ ላይ ምንድነው ያሳየው፣ አርሰናል ውስጥ ምንድነው የፈጠረው የሚለውን ነገር ለመመልከት እሞክራለሁ። አብራችሁን ቆይታ እንድታደርጉ ከወዲሁ እጋብዛችኋለሁ። ጥሩ ጊዜ ይሁንላችሁ። ፕሮግራሙ እየተመቻችሁ እንዳላችሁ ሀሳብ አስተያየቶችን እየሰጣችሁኝ ያላችሁ በርከት ያሉ አድማጮች እንዳላችሁ እየተመለከትኩ ነው። እጅግ በጣም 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 ነው የማመሰግነው ለምትሰጧቸው አስተያየቶች፣ ለምትሰጡኝ ገንቢ የሆኑ ሀሳቦች እጅግ በጣም አመሰግናለሁ። አሁንም ግን ፖድካስታችን ማደግ አለበት። ፖድካስታችን ከፍ ማለት ይኖርበታል። ስለዚህ subscribe፣ like ማድረጋችሁን አትዘንጉ። አዲስ ከሆናችሁ ለቤተሰብ ቤተሰብን ተቀላቀሉ፣ subscribe አድርጉ። እንደገና እያደመጣችሁም ከሆነ ደግሞ like አድርጉ። Like እያደረጋችሁ ለሌሎች እንዲደርስ አድርጉ። Share ም አድርጉ፣ ሌሎችም እንዲደርሳቸው ምክንያቱም share ባደረጋችሁ ቁጥር ያልተጋራው ይሄ ድምፅ ይጋራል፣ ሌሎች ጋር መድረስ ያለበት ቦታ ላይ ይደርሳል ማለት ነው። አብዱል ማሊክ ቡርሃን ቼልሲ የሚያዘዋውራቸው ተጫዋቾች አስደንጋጭ ነው፣ ነገር ግን ለፕሪሚየር ሊጉ ገና ይቀራቸዋል። አዎ ኮንፈረንስ ሊግና የዓለም የክለቦች ዋንጫ አንስቷል። ዘንድሮ ግን ሊቨርፑል፣ አርሰናል፣ ሲቲ የሚፎካከር የሚመስሉኝ ሁልጊዜም አድማጭ ነኝ። አብዱል ማሊክ ረሽድ ቡርሃን ከሳውዝ አፍሪካ ሃርዲንግ ከተማ ብሏል። አብዱል መሊክ እንግዲህ የራሱን ሀሳብ ነው የሰጠው። ኢትዮ ቼልሲ ቲዩብ ጉድ ስለ ቼልሲ ተከታታይ ዘገባዎች እንጠብቃለን ብሏል። እንግዲህ የቼልሲ ቲዩብ ይመስለኛል ሀገር ውስጥ እየተሰራ ያለ። ሙልጌታ አለማየሁ ጥሩ ትንታኔ ነው፣ መኳንንት በርታ ብሏል። ሙሌ ከልብ አመሰግናለሁ። አብርሃም መሊኬ Blues for next season ብሏል። ሰለሞን ሳሙኤል I think better than last season ብሏል። We get in top three ብሏል። ስለዚህ top three ለማጠናቀቅ የተሻለ አቅም ያለው ቼልሲ ሊሆን ይችላል የሚል ሀሳብ ነው የሰጠው። መስፍን ማሾ እንዲሁም ቲኖስ ኦፊሻል ሌሎችም በርከት ያላችሁ አድማጮች ለምሳሌ እንደ ዲዋም በሚል የዩቲዩብ ስም ሞኬ I am fan of Chelsea, I heard your podcast always, keep it up ብሏል። ከልብ አመሰግናለሁ። በጣም ገንቢ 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 የሆኑ አስተያየቶችን እየሰጣችሁኝ ስለሆነ ከልብ አመሰግናለሁ። በተለይ ላመስግን ላሜላ የሰጠኸኝ ሀሳብ በጣም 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 አመሰግናለሁ ስላከበርከኝ፣ በዚህን ያክል ደረጃ እንግዲህ አስቀምጠኸኝ ይህን ሀሳብ ስለጻፍክ እጅግ ላከብርህ እፈልጋለሁ። ገና ተማሪ ነኝ። ብዙ ነገሮችንም እየተማርኩ እንግዲህ በሚፈለገው ልክ የተሻሉ ነገሮችን ይዤ በየቀኑ ለመቅረብ እሞክራለሁ። ግን ላመስግን ለሰጠኸኝ ሀሳብ እንደ ስምህ አመሰግንሃለሁ። ወደ ፕሮግራሙ ልምጣ። የዘንድሮ የውድድር ዓመት እንግዲህ ተጫዋቾች ዝውውር እንደምታውቁት በርከት ያሉ ተጫዋቾችን ክለቦች አዘዋውረዋል። እነኚህ ክለቦች ያዘዋወሯቸው ተጫዋቾች በተለይ የቡድን ሂደቱ ላይ ስለሚኖራቸው ሚና ነው ያው ከፍተኛ የሆነ ጥንቃቄ አድርገው ስራዎች የሚሰሩት። በ9 ቁጥር ቦታ ላይ እንደምታውቁት የአርሰናል ትልቁ ችግር የነበረው በየትኛውም እንቅስቃሴ ውስጥ ጫና ፈጥሮ እንቅስቃሴውን ይበልጥ አሳድጎ እንቅስቃሴውን ወደ ጥራት የሚያመጣ ተጫዋች እጥረት ነበረበት። ይህንን እጥረት ለማስተካከል ታዲያ በጣም በርካታ የሆኑ ውሳኔዎችን መወሰን ነበረበት አርሰናል። ላለፉት 2 ዓመታት ከፍተኛ የሆነ የውሳኔ ስህተት ውስጥ ነበረ። ተጫዋቾችን የሚያመጣበት መንገድ፣ ተጫዋቾችን ለክለቡ እቅድ የሚያዘጋጅበት መንገድ ክለቡን ወደፊት ለማስሄድ በተለይም ደግሞ በትልልቅ ውድድሮች ላይ የጨዋታዎች አሸናፊዎችና የጨዋታ ሀሳብ አቆይ ተጫዋቾች የ quality ክፍተት አምጥቶበታል ይሄ መንገድ። ዘንድሮ ግን ይህንን ነገር ማስተካከል ዋነኛው ዓላማው ነበር አርሰናል። እንደምታውቁት በእግር ኳስ ይሄ center zone አብዛኛውን ጊዜ በተጋጣሚ ቡድን እንቅስቃሴ ከተሞላ፣ የአማካኝ ክፍል እንቅስቃሴ በተጋጣሚ ቡድን ጫና ከተሞላ የአማካኝ ክፍልን ጫና ወደ መስመር መውሰድ የሚችሉ ተጫዋቾች መፈጠር ይኖርባቸዋል። በአንድ ወቅት እንደውም ሚኬል አርቴታ ይህን ነገር ሲናገር የአማካኝ ክፍል dominancy ውን ተጋጣሚ የሚወስድብህ ከሆነ የተጋጣሚን እንቅስቃሴ ለመበተን የመስመር ተጫዋቾችህ መሳሪያዎች ናቸው። እነኚህን ተጫዋቾች መጠቀም የአማካኝ ክፍልን ቁጥጥር መጠበቅ ነው ብሎ ነበር እና የመስመር ተጫዋቾች ጥራት አለው አርሰናል። ነገር ግን ይህንን የመስመር ተጫዋቾችን ጥራት ደግሞ ወደ መጨረሻው የ attacking point ወስዶ ወይም ደግሞ የማጥቃት ደርዝ ወስዶ ጎል የሚያስቆጥር ተጫዋች ግን በተደጋጋሚ እጥረት ነበረበት። የአማካኝ ክፍል ብልጫ ቢወሰድበትም ብልጫውን መመለስ የሚችልበት የራሱን መንገድ ይፈጥራል። ነገር ግን ይህንን ብልጫ እንደገና ወስዶ የመጨረሻ የማጥቃት እንቅስቃሴውን ግን ወደ ተሻለ መንገድ የሚያመጣበት፣ ወደ ተሻለ ጥራት የሚወስድበት ግን የጎል አስቆጣሪ ችግር ነበረበት ይሄ ቡድን። አሁን ትክክለኛውን ውሳኔ ወስኖ በቪክቶር ዮኬሬሽ ዝውውር ላይ እንደዛ እስከ መጨረሻው ታግሎ ማግኘቱ አርሰናል በዚህ ክፍተት ውስጥ መቀጠል እንደማይፈልግ ማሳያ ነበር። እንዲያውም በዚህ ዝውውር ውስጥ ትልቁን ሚና የተወጡት አንድሪያ ቤርታ ይህን ሀሳብ ሲገልጹ ምንድን ነው ያሉት? ከዚህ በኋላ አርሰናል ትልልቅ ተጫዋቾችን በማስፈረም ሂደት ውስጥ የሚሰንፍ ቡድን አይሆንም። ትልቅ ተጫዋቾችን ፈልጎ የሚያስፈርም፣ እነኚህ ተጫዋቾችም ፈልገው የሚመጡ ይሆናሉ ብለው ተናግረዋል። እኚህ ሰው በእግር ኳስ ውስጥ በጣም የተሻለ የሚባል አቅም ያላቸው ሰው መሆናቸውን እየተመለከትን ነው። የኢጣሊያ እግር ኳስ ውስጥ ከመጀመሪያው መነሻው ሀሳባቸው ጀምሮ እስከ ስፔን በነገሰውና አሁን ደግሞ እንግሊዝን እየተቆጣጠረ ወዳለው የእሳቸው አእምሮ ከሄድን ከዚህ በኋላ ይሄ methodological እና strategical approach የሚባሉትን ሀሳቦች አርሰናል ውስጥ በዝውውርና በቡድን ግንባታ ሂደት ውስጥ እስከ ወዲያኛው ለውጥ እንደሚያመጡ ግልጽ ነው። አርሰናል ከዚህ በኋላ ሌሎች ቡድኖች ፈልገው የሚገዟቸው ተጫዋቾች ወደ አርሰናል ፈልገው እንዲመጡ የሚያደርግ structure እየፈጠረ ነው። ይሄ ነው እንግዲህ strategical approach ኣቸው በጣም ከባድ ነው። በተወሰነች ወራቶች ውስጥ እንኳ የሚባለው የሰውየው በ profile ደረጃ እኚህ ሰው ትልቅ ተጫዋቾችን ሲያዘዋውሩ ከዚህ በፊት የነበራቸውን የእግር ኳስ የተጫዋቾች የዝውውር ተሞክሮ በመጠቀም ነው ያመጡት። ለዚህም በነገራችን ላይ Best Sporting Director of the Year በሚል Globe Soccer Award 2019 ሁሉ ሸልሟቸዋል። ጣሊያን ውስጥም እንዲሁ ሽልማት አግኝተዋል። በ2022 ላይ ፕሬሚዮ ማስቴሪሊ በሚል ሽልማት እንግዲህ ከፍ ብለው ተጠርተዋል ስማቸው። እኚህ ሰው የመጡበት ዋነኛው ምክንያት አሁን አርሰናል ውስጥ በተፈጠረው መነቃቃት ውስጥ እንደነ ቪክቶር ዮኬሬሽ አይነት ጫና መፍጠር የሚችሉ፣ የቡድን እንቅስቃሴና structure ማስተካከል የሚችሉ ተጫዋቾች አርሰናልን እስከ ወዲያኛው ፈልገው እንዲመጡ ለማድረግ እንዲቻል ነው የመጡት ሰውየው። አሁን አርሰናል የሜዳ ላይ ችግሮቹን ፈቷል፣ እየፈታ ነው። በእርግጥ season ኡ ከጀመረ በኋላ በ season ኡ እንቅስቃሴ ውስጥ የሚኖሩ ነገሮች መመልከት ያው ትዕግስተኛ መሆን ያስፈልጋል። ግን አሁን ባሉት ሂደቶች ውስጥ፣ አሁን እየተፈጠረ ባለው ለውጥ ውስጥ ግን መናገር የሚቻለው አርሰናል ውስጥ መሰረታዊ የሆነ የቡድን የእድገት ለውጥ እየመጣ እንዳለ፣ በተለይ የቡድኑን image ከመቀየር ጋር በተያያዘ ኤዱ ጋስፓር ከነበረበት ዘመን ይበልጥ ያደገ ተፎካካሪ መሆን የሚችል፣ ትልልቅ ቡድኖች የሚገዟቸውን ተጫዋቾች እያሳመነ ማምጣት የሚችል፣ ትልልቅ ተጫዋቾች ፈልገውት መቀላቀል የሚችል ቡድን እየሆነ መጥቷል። በእግር ኳስ የሚጠበቀውን ነገርና የማይጠበቀውን ነገር መቆጣጠር በጣም መሰረታዊ ነገር ነው። የሚጠበቀው ነገር ተጋጣሚ ብልጫ ሊወስድብህ የሚችለው ነገር ማወቅ ሊሆን ይችላል። የማይጠበቀው ነገር ግን ተጋጣሚ ብልጫ ሊወስድብህ የሚችለውን ነገር አለማወቅና ያን ደግሞ በሚገባ አለመረዳት የሚያመጣውን አደጋ መቀነስ ነው። አሁን ሁለቱም balance ማድረግ ነው። ከሜዳ ውጭ balance እያደረገ ነው አርሰናል። ከሜዳ ውጭ ያለውን ነገር balance አድርጎ ወደ ሜዳ ሲመጣ ደግሞ የሜዳ ላይ እንቅስቃሴ የመጀመሪያዎቹ training ኦች የፈጠሩት vibe በቡድን ውስጥ የሚደንቅ ሆኗል። ማርቲን ኦዴጋርድ ስለ training የሁለቱ ቀናቶች ቪክቶር ዮኬሬሽ ስለሰራባቸው የ training ቀናቶች ተጠይቆ ምንድን ነው ያለው? ያለፉት 2 ዓመታት stat ኦቹን ተመልክተን ተጫዋቹ ትልቅ ተጫዋች እንደሆነ ሳንመለከት፣ እንቅስቃሴውን ሳናይ መናገር እንችላለን። ግን ከጠበቅኩትም በላይ በጣም class የሆነ ተጫዋች ነው። በልምምድ ሜዳ ላይ የሚያሳያቸው ነገሮች፣ በልምምድ ሜዳ ላይ የሚያደርጋቸው ነገሮች ምን ሊሰጠን እንደሚችል በዚህ የውድድር ዓመት ጠቋሚዎች ናቸው። እያንዳንዱ እንቅስቃሴዎቹ በሙሉ ለቡድናችን ሊያመጣው የሚችለውን ነገር ሳስብ እጅግ በጣም ያደገ ነገር እንደሚሆን አምናለሁ ብሏል። ይሄ እንግዲህ የቡድኑ አምበል አምና የነበረውን ነገር የሚያውቀው ተጫዋች የተናገረው ነው።
አምና አርሰናል የነበረው ጉድለት ይሄ ነው። የቡድኑ ጫናን የሚሸከም፣ የመጨረሻን እንቅስቃሴ መቆጣጠር የሚችል፣ ወደፊት በሚገባ መሄድ የሚችል፣ የጎል scoring አቅሞቹ ከፍተኛ የሆኑ፣ የ xG penetration ኖች ውስጥ የሚሳተፍ፣ የ shooting accuracy ዎቹ በተለይም ደግሞ ይሄ non penalty goal per game ኦቹ ያደገ ጥራት ያለው ተጫዋች እጥረት ነበረበት አርሰናል። አሁን ላይ ይህንን ተጫዋች ማግኘት በልምምድ ሜዳ ላይ እየሰጣቸው ካለው ነገር መነሻ የተሻለ ነገር ወደፊት እንደሚሰጥ ያውቀዋል። እንደምታውቁት የአማካኝ ክፍል ብልጫና ጫና መውሰድ በራሱ የጨዋታን እንቅስቃሴ ለመቆጣጠርና ለማሸነፍ ዋስትና አይሆንም። አዎ፣ ጨዋታውን ልትቆጣጠረው ትችላለህ። ጨዋታውን ብልጫ ልትወስድበት ትችላለህ። ነገር ግን ጨዋታውን አታሸንፈው። እንደሚባለው በእግር ኳስ ተከላካዮች ዋንጫ ይሰጣሉ፣ አጥቂዎች ጨዋታ ያሸንፋሉ ይባላል። ተጋጣሚውን ወደማይፈልገው ቀጠና በመግፋት ተጋጣሚን insecurity እንዲሰማው በማድረግ፣ balance ኡን በማሳጣት፣ በመስመርም ሆነ በ center የማጥቃት እንቅስቃሴ ይበልጥ ጥራት እንዲኖረውና ቡድኑ እንዲያድግ በማድረግ እንደ ቪክቶር ዮኬሬሽ አይነት ተጫዋች አስፈላጊ ነው። ትናንትና እና ከትናንት ወዲያ ተቃራኒ ሆኖ የገጠማቸው እነ ዊሊያም ሳሊባ እንዲሁም እነ ጋብሪኤል ማጋሌሽ የዚህን ተጫዋች ተቃራኒ ሆኖ መግጠም ያውቁታል። ተቃራኒ ሆኖ መግጠም የማይፈልጓቸውን አጥቂዎች የተከላካይ መስመር ተጫዋቾች ሲያገኙ እጅጉን ደስተኛ ናቸው። ምክንያቱም ምርጡን ተጫዋች ስለሚያገኙት ማለት ነው። ምርጡ ተጫዋች፣ የተሻለው አቅም ያለው ተጫዋች የነሱ የቡድን የ squad አባል ስለሚሆን ማለት ነው። ስለዚህ squad ኣቸው ይበልጥ depth ያለው፣ ጥንካሬ ያለው ይሆናል ማለት ነው። በማጥቃት እንቅስቃሴ የአርሰናል ትልቁ quality የሚባለው የቀኙ የዞን ማጥቃት ነው። በዚህ የቀኝ የዞን ማጥቃት እንቅስቃሴ ውስጥ የተፈጠረውን ጠንካራ ነገር ይበልጥ ወደ ግራው የማጥቃት እንቅስቃሴ shift ለማድረግ፣ ከዛም በላይ የግራውን shift ደግሞ አብሮ የሚያግዘውን ሌላ የ center forward ወይም ደግሞ የመሀል የማጥቃት እንቅስቃሴ መሪ የሆነ ተጫዋች ደግሞ ለመፍጠር ዮኬሬሽና ማዲዮኬን አምጥቷል። እንግዲህ አሁን አርሰናል በሁሉም ቀጠናዎች፣ እንግዲህ የአርሰናል attacking outlet፣ the best attacking outlet የሚባለው ቦታ የቀኙ የማጥቃት እንቅስቃሴ ነው። የአርሰናል የቀኙ ዞን ማጥቃት እንቅስቃሴ ለቡድኖች nightmare የሚሆነው ቦታ የሚባለው እሱ ነው። የቀኙ የዞን ማጥቃት እንቅስቃሴ ግን ብቻውኑ ለአርሰናል ዋስትና ሊሆኑ አይችልም። ከቀኝ የዞን ማጥቃት እንቅስቃሴ በተጨማሪ የ mid zone attack ና የግራው የማጥቃት እንቅስቃሴም ይበልጥ ጥራት ያለው መሆን ይኖርበታል። ይሄንን ለማድረግ ነው እንግዲህ የዚህ ተጫዋች መምጣት አንዱ መነሻ ምክንያት የሆነው ማለት ነው። በልምምድ ሜዳ ላይ ቪዲዮዎችን ገብታችሁ ብትመለከቱ ተጫዋቹ ኳስ የሚነካካበት ቦታ፣ ኳስ እየነካካ ይዞ የሚሄድበት መንገድ፣ penetrate የሚያደርግበት መንገድ፣ agility ው፣ speed ኡ፣ ረጋ ብሎ ደግሞ እንቅስቃሴዎችን አይቶ ቃኝቶ ደግሞ ወደ ሌላ አቅጣጫ የሚሄድበት መንገድ ሚኬል አርቴታ እንደተናገረው "We need to improve our controlling" ያለው፣ ጨዋታውን እንዴት መቆጣጠር እንዳለብን ማሻሻል ይኖርብናል ላለው መልስ የሚሰጥ ተጫዋች አግኝቷል። Tight የሆኑ space ኦች ላይ እንዴት ማጥቃት እንዳለበት፣ እነኚህን tight የሆኑ space ኦችን ገልብጦ ሄዶ ደግሞ ሌላ አሳታፊ ማጥቃትን እንዴት መፍጠር እንዳለበት፣ የመስመር ማጥቃት ላይ የሚኖሩ ተጫዋቾች እንዴት በመስመሩ እንቅስቃሴ ውስጥ ማለፍ እንዳለባቸው፣ እንዴት የመስመሩ ማጥቃት እንዴት መምራት እንዳለባቸው፣ አብሮ በጋራ እንዴት ማጥቃት እንዳለባቸው መፍትሄ የሚያገኝን አርሰናል በዚህኛው season የምንመለከት ይመስለኛል። በ basic የማጥቃት skill ውስጥ ትልቁ አቅም የሚባለው ጎል ማስቆጠር ነው። የ basic striker quality የሚባለው ጎል ማስቆጠር ነው። ጎል ለማስቆጠር ነው አጥቂዎች የሚፈጠሩት። አጥቂዎች የቡድን አባል የሚሆኑትም ያን ለማድረግ ነው። የቪክቶር ዮኬሬሽ ግን ያን ለማድረግ ብቻ አይደለም። ቪክቶር ዮኬሬሽ ከዚህም በተጨማሪ mobility፣ speed፣ link up፣ penetration እነዚህን ሁሉ ነገሮች በአንድ ላይ አሳድጎ የተሻለ ስራ እንዲሰራ፣ የተሻለ ያደገ ነገር ለቡድኑ እንዲሰጥ ይጠበቃል።
በሁለቱ ቀናት የአርሰናል የልምምድ ቀን ውስጥ የነበረው አንዱ ትልቁ ለውጥ ምንድን ነው? የተከላካይ መስመር ተጫዋቾች more alert ሆነው ነቅተው ነበር መከላከሉን ሲሰሩ የነበረው። እያንዳንዱ የማጥቃት ሽግግር በንቃት የሚከታተሉበትን የጨዋታ ቀን ሰጥቷቸዋል። በእግር ኳስ እንደምታውቁት the best way of attacking is to confuse a defender ነው። በጣም ምርጡ የሚባለው የማጥቃት መንገድ የተከላካይ መስመር ተጫዋቾችን ትክክለኛውን ነገር እንዳያስቡ ማድረግ ነው። ይሄ ነው በጣም ወሳኝ የሚባለው ነገር። ለምሳሌ drop አድርጎ ወደኋላ የሚወርድ አጥቂ ሊኖር ይችላል። Space ፈጥሮ ለሌላኛው የማጥቃት እንቅስቃሴ አሳታፊ ማጥቃቶች የሚጠብቅ ተጫዋች ሊኖር ይችላል። Disrupt በማድረግ፣ structure ኡን በማበላሸት፣ structure ኡን ወደፊትና ወደኋላ በመጎተትና በመሳብ፣ እንዲሁም ወደ ጎንና ወደ ጎን በማድረግ ይሄ የ diagonal chaos በመፍጠር የእያንዳንዱን የጨዋታ እንቅስቃሴ ለተጋጣሚ ትርምስ፣ ለቡድን ደግሞ advantage የሚሰጡ ተጫዋቾች ያስፈልጋሉ። ዮኬሬሽ የዛ አይነት ስራ ነው እየሰራ ያለው። በመጀመሪያዎቹ 2 ቀናት training ኦች እያደረገ ያለው ነገር ያ ነው። አንዳንዴ disruption ኑን ሁሉ ይተወውና training ኡን deeply በደንብ ከተመለከታችሁት የ playmaker role ነትም ይኖረዋል ተጫዋቹ። ይወርድና ደግሞ playmaker ይሆናል። እንደገና playmaker ኦቹን ያግዝና ደግሞ እነሱ breathing time ሲያገኙ፣ ማለት የመተንፈሻ የማሰቢያ፣ ሌላኛውን እንቅስቃሴ ደግሞ ቀጥለው ወደ ሌላኛው እንቅስቃሴ የመሄጃ መንገድ ሲያገኙ ደግሞ እንደገና ወጥቶ ወደ ሌላኛው አቅጣጫ ደግሞ ሄድና ይጠብቃቸዋል። እዛ ከጠበቃቸው በኋላ ደግሞ አቅጣጫውን አይቶ ደግሞ የራሱን ውሳኔ ይወስናል ማለት ነው። ስለዚህ በ historical context ካየነው አርሰናል ያጣውን ነገር በደንብ አግኝቷል። በየጨዋታዎቹ እንደዚህ መሆን ከቻለ፣ በየጨዋታዎቹ ማድረግ የሚችለውን ነገር ማድረግ ከቻለ፣ በተሻለ የቡድን እንቅስቃሴ አርሰናሎች ለተጋጣሚ ቡድን በጣም አስቸጋሪ፣ ለተጋጣሚ ቡድን በጣም ፈታኝ እንደሚሆኑ እጅጉን ግልጽ የሆነ ነገር ማንሳት እንችላለን። አሁን ላይ ባለው የእግር ኳስ አስተሳሰብ እንደ አሰልጣኝ ፔፕ ጋርዲዮላ ሀሳብ የ game intensity የሚመሩ ተጫዋቾች ያስፈልጉኛል ይላል። የ game intensity የሚመራው እንደነ ቪክቶር ዮኬሬሽ አይነት intensity ውን ማጋል ሲፈልጉ የሚያግሉ፣ intensity ውን ደግሞ ይሄ ማቀዝቀዝ ሲፈልጉ ደግሞ የሚያቀዘቅዙ ተጫዋቾችን፣ breaking down intensity፣ intensity ውን የጨዋታውን ግለት መከፋፈል በሚችሉ አጥቂዎች፣ አማካኞች ነው ጨዋታ ይበልጥ ህይወት የሚኖረው። ስለዚህ አሁን ላይ አርሰናል ዛሬ expect የሚደረገው ቪክቶር ዮኬሬሽም ቋሚ ሆኖ በቶትንሃሙ ጨዋታ ይሰለፋል ተብሎ ነው የሚታሰበው። ስለዚህ በዛሬው ጨዋታ በሚያሳየው እንቅስቃሴ፣ ዛሬ በሚያደርገው የሜዳ ላይ ውጤታማ የሆነ ሽግግር ወደ ሜዳ እንዴት የተሻለ ነገር ይዞ መጥቷል የሚለውን የሚያሳይበት የጨዋታ ቀን ይሆናል ተብሎ ነው የሚታሰበው። ያው ለአርሰናል ደጋፊዎች በጣም ብዙ ሲጠብቁት የነበረው ነገር ነው። ይሄ ተጫዋች ቋሚ ሆኖ መሰለፍን፣ የዚህ ተጫዋች በአርሰናል ጨዋታዎች ላይ season ኑም ሲጀምር እንደገናም በ season ኑ በጣም ወሳኝ በሚባሉ የጨዋታ ቀናቶችም የሚጠብቁት ተጫዋች ነው። ነገር ግን የመጀመሪያው start ኡ በጣም ወሳኝ ነው ለተጫዋቹ። የመጀመሪያው የጨዋታ ቀን እንቅስቃሴ ለተጫዋቹ በጣም አስፈላጊ ነው። እሱም ተናግሯል። የመጀመሪያው የጨዋታ ቀኔ ለእኔ አስፈላጊ ነው ብሏል፣ ተናግሯል። ከመጀመሪያው የጨዋታ ቀን ጀምሮ በሚኖረኝ ተሳትፎ ለአርሰናል ራሴን በደንብ ማሳየት ይኖርብኛል። ይሄን ደግሞ ከቡድን ጓደኞቼ ጋር ሆኜ አደርገዋለሁ የሚል አስተያየት ሰጥቶ ነበር። እንግዲህ በዘንድሮ የውድድር ዓመት ለአርሰናል የፈረመው ቪክቶር ዮኬሬሽ የዛሬውን የመጀመሪያውን ጨዋታ በአርሰናል ማሊያ የሚያደርግ ይሆናል። ጨዋታውን እንድትከታተሉ ከወዲሁ ጋብዛችኋለሁ። ለፖድካስቱ አዲስ የሆናችሁ ግን ፖድካስቱን like፣ subscribe እና share አድርጉ። Like እያደረጋችሁ እየተመለከታችሁ ለሌሎችም እያደረሳችሁ ቆይታ ስላደረጋችሁ ከልብ አመሰግናለሁ። በነገ ሌላ ፕሮግራም እንገናኛለን። ጥሩ ጊዜ ይሁንላችሁ።